ሁሌም ቢሆን መፍትሄ የምትሰጪኝ አንቺ ነሽ። ከአንቺ ውጭ የማምነው የሚረዳኝም ሰው የለኝም። እባክሽን እሙዬ ንገሪኝ፣ ምን ላድርግ?
ቀኑ ከመጨለሙ በፊት የተፈጠረውን ነገር ተከታትላችሁ እንድታሳውቁኝ፣ በደንበኛችን እጅ ከሆነችም ጭምር። እንደገመትነው በደንበኛችን እጅ ከሆነች ሚስጥር ልታወጣ ስለምትችል ችግሩ ለሁላችንም ነው። ስለዚህ ተለዋጭ የስብሰባ ቦታና ስልክ ቁጥሮችን አዘጋጅ።
አሁንም አትናገሪ? አልጠገብኩም እያለች ነው።
ቆይ
አንተ ገንዘቡ የሚቀበርበትን ቦታ ታውቃለህ።
እና
እኔ ደግሞ እስካሁን ገንዘቡን የቀበራችሁበትን ሳጥን የ digital combination ቁጥሮች አውቃቸዋለሁ።
ምን?
ይህ ብቻ አይደለም፣ ከዚህ በኋላ የሚቀበሩትንም ገንዘብ ጨምሮ ማግኘት እንችላለን። Device ኡ የለም፣
ምን ምን እያልሽ ነው?
ሻንጣውም ክፍት ነው፣ አልተቆለፈም። አልገባኝም። ምንድን ነው እየተፈጠረ ያለው?
እኔም ግራ ገብቶኛል።
ገንዘቡስ? ፈንጂውስ?
እኔን ነው የምትጠይቂኝ?
የተሰጠን ጊዜ እያለቀ ነው። ምንድን ነው የምናደርገው?
ማሰብ ይኖርብናል።
የማሰባ ጊዜ የለንም ዳንኤል።
አማራጮቻችን ምን እንደሆኑ ሳናስብ ምን ማድረግ የምንችል ይመስልሻል? እንሂድ።
ምን አዲስ ነገር አገኘ?
ምንም አዲስ ነገር አላገኘሁም ኢንስፔክተር። የስልክ መስመርም አልተጠለፈም።
Okay። የመቶ አለቃ ማህደር ስልክ አለመጠለፉ እንድታረጋግጥልኝ እፈልጋለሁ።
እሺ።
ይኸው ነው።
አሎ፣
እሙዬ እንዴት ነሽ? በሰላም ቤት ገባሽ?
ከአንቺ ስመለስ ወደ ቤተ ክርስቲያን ሄጄ አሁን ገና ወደ ቤት እየተመለስኩ ነው።
አይ ጥሩ፣ በቃ እኔም ወደ አንቺ እመጣለሁ። እዛው እንገናኝ።
እሺ።
Hello፣
ዳንኤልና ሀና ገንዘቡ ከተቀበረበት ቦታ ሲወጡ ተመልክቻቸዋለሁ።
በጣም ጥሩ። እግር በእግር እየተከታተልክ እንደዚህ እንድታሳውቀኝ። ኢንስፔክተር፣ ምን ልታዘዝ?
መግባት ይችላሉ?
ምን ነበር?
በአማሃ ግድያ ዙሪያ አንዳንድ ፍንጮችን ስላገኘው ነው። ምናልባት ስለዚህ ሰውዬ የምታውቀው ነገር ካለ ብትነግረኝ።
ማን ነው?
ድንቁ ይባላል። በወንጀሉ የመጀመሪያ ተጠርጣሪ ነው። ከአቶ አማሃ ጋር ስላላቸው ግንኙነት የምታውቀው ነገር ካለ ብትነግረኝ ብዬ ነው አመጣጤ።
በፍጹም አይቼው አላውቅም።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ። በነገራችን ላይ የአማሃ ጓደኞቹንም ሆነ የስራ ባልደረቦቹን ብዙም አላውቃቸውም።
ስለ ጊዜ አመሰግናለሁ።
በቃ ሌሎች ጥያቄዎች የሉም?
የምፈልገውን ያገኘው ይመስለኛል።
ኢንስፔክተር።
አባዬ መቼ ነው የሚመለሰው?
ብዙ አይቆይም። ጥሩ ሰንጋ እንዳገኘ ገዝቶ ይመለሳል።
እሙዬ እንዴት ዋላችሁ?
ደህና ዋልሽ ሰብለ? እንዴት ዋልሽ?
ሰብሌ እንዴት ነሽ?
ስልክሽን አታነሽ። በሰላም ነው? ፊትሽ ጥሩ አይደለም። ምን ነው ችግር አለ?
ምናልባት ሀሳቡ ይሆናል።
የምን ሀሳብ?
የሰርጉ ነው እንጂ ሌላ ምን ይኖራል?
እኔ ደግሞ ስለ አንድ ጉዳይ ላናግርሽ በጣም ፈልጌሽ ነበር።
ምንድነው እንደዚህ በጣም ልታናግሪኝ የፈለግሽው?
እሙዬ ሚስጥር ነው።
ሂጂ ማለትሽ ነው። እሺ በሉ።
ስለ አንቺና ስለ ኪዳን አውቃለሁ።
ስለምታውቂ አይደል እንዴ ታዲያ እንድታስታውሽኝ የጠየኩሽ?
አውቃለሁ ያልኩሽ ስለ ድሮ ሳይሆን አሁን ስላላችሁ ግንኙነት ነው።
ሰላም ነው? ምን ነው? ምን ተፈጠረ?
ኃይሌን ከአቶ ታምራት ጋር አየሁት።
እና አንድ ለአንድ የምንሰራው
አልገባሽ። አሁን ከመቼ ከአቶ ታምራት መኪና ውስጥ ሲወርድ አየሁት።
ግራ አጋባሽ።
ቀን አቶ ታምራት ኃይሌን የ client list ኡን አጉድላል ብሎ ሽጉጥ መዞበት ነበር። አሁን ደግሞ ማንም ሳያውቅ በድብቅ መገናኘታቸው ሌላ የተደበቀ አጀንዳ እንዳላቸው ያሳያል። አሁንስ ገባሽ?
ምናልባት በሌላ ጉዳይ እስከሆነ የተገናኙት።
አይመስለኝም። ሞኝ አትሁኚ። ሁላችንም ከሰዎች ጋር ያገናኘን ይህ ስራ መሆኑን አትዘንጊ። ፋይሉን ኃይሌና አቶ ታምራት ሆን ብለው ነው ያጎደሉት።
ሀና፣ ሀና፣
አቤት።
Focus። አንድ የሚያስፈልገን እቃ አለ። እሱን ገዝቼ እመጣለሁ። እስከዛ አንቺ እዚህ ጠብቂኝ።
ሊሊ የጠፉት የ client ኦቹ ፋይሎች የት እንዳሉ ሳታውቅ አትቀርም።
ነገር አንድም ሊገባኝ አልቻለም። ያን ያህል ሰክረሽ ነበር?
ስካር ምንም አላስታውስም እያልሽኝ ነው?
ሰብሊ፣ ሹፌሩ ከባለቤቴ ጋር የሚሰራ ዳንኤል የሚባል ሰው ነው። እናንተ ስታወሩልኝ የነበረው ኪዳን ስለሚባል ልጅ አይደል?
ኪዳን አለመሆኑን እንዴት እርግጠኛ ሆንሽ?
ምክንያቱም እሱ ቢሆን አስታውሰው ነበር ብዬ ነው። ደግሞ እናንተ አይደላችሁ እንደ ኪዳን ስለሚባል ልጅ 10 ጊዜ ስታወሩ የነበረው? እኔ አላውቀውም። የሰርጉ ሀሳብ በሚያስጨንቀኝ ሰዓት አለሁልሽ እንደማለት የማየውን ነገር እያነሳሽ ለምን ታስጨንቀኛለሽ?
እሱ መስሎኝ ስለነበር ነው የኔ ቆንጆ፣ ይቅርታ አድርጊልኝ።
ለጥሩ ነገር መሆን አለበት።
ገንዘቡ በቦታው የለም።
ያ እንዴት ሊሆን ይችላል? Tracker ኡስ?
ሳያገኙት አልቀረም። እዛው ሻንጣ ውስጥ ተውታል።
ፕሮጀክቱ fail እያደረገ መሆኑን ለመናገር እዚህ ድረስ መልፋት አልነበረብን።
የተሻለ lead አለኝ። ጓደኛዋ የጠፉትን የ client list ኦች የት እንዳለ ሳታውቅ አትቀርም።
እንዴት ልታውቅ ቻለች?
ያየችው ነገር አለ።
እና ምን ለማድረግ አሰብክ?
ለማስለቀቅ። ከዛ ውጭ የተሻለ አማራጭ የለንም።
የምትፈልገው ነገር አለ?
ከ evidence room አንዳንድ ነገሮች እፈልጋለሁ።
Hello
ህሊና፣ አለም ነኝ ከጎረቤት።
አዎ፣
አሁኑኑ መምጣት አለብሽ።
እሺ፣ አሁኑኑ እመጣለሁ።
Hello፣
የተቀጣጠርንበት ቦታ አካባቢ ደርሻለሁ። ነገር ግን አንድ አስቸኳይ ጉዳይ ገጥሞኛል።
ከዛሬው ስራችን በላይ አስቸኳይ ጉዳይ የለም። በጊዜ ካልተወጣኑ የሰው ሕይወት ሊያስከፍለን ይችላል። ስለዚህ አድራሻውን እንደላኩልሽ ወደ ቦታው መንቀሳቀስ አለብሽ።
ምን አዲስ ነገር አለ?
ፎቶ ላይ አሻራ አግኝቻለሁ። የማን አሻራ እንደሆነ ግን database ኡ ላይ እየፈለግኩ ነው።
አትልፋ፣ አታገኘው። እዚህ ፎቶግራፍ ላይ ሁለት አሻራ አለ። አንደኛው የኔ ነው። አንደኛውን አመሳስለውና ውጤቱን አሳውቀኝ።
እሺ።
አመሰግናለሁ።
አባ መጥቻለሁ።
ምንድን ነው እቅድ?
ሊሊ በህይወት እንድተርፍ ከፈለግሽ ያልኩሽንና ያልኩሽን ብቻ ማድረግ ይኖርብሻል። እኛ ከግቢ እንደወጣን ጊዜ ሳታጥፊ ገብተሽ ማድረግ ያለብሽን ታውቂያለሽ። Take care።
አባትሽ እንዴት ናቸው? አይዞሽ፣ ምንም አይሆኑም። እሺ ይሻላችኋል። አይዞሽ። ሂጂ በቃ ነው ያለው።
ገንዘቤን ሳትይዝ ለዛውም ብቻ መምጣትን ሳስበው ድፍረትህን ሳላደንቅልህ አላልፍም።
ገንዘብን ማግኘት ከፈለግ ቅድሚያ እሷን መልቀቅ ይኖርብሃል።
ማድረግ ያለብኝን አንተ አይደለም የምትነግረኝ።
የቢዝነስ ሰው ትመስለኝ ነበር።
በደንብ አውቅሃለሁ እያለኝ ነው። እንደምታውቀኝ ነው የምታስበው?
ስለ አንተ ሳላጣራ ገንዘብን ልሰርቅ የመጣው ሞኝ አድርገህ እንደማታስበኝ ተስፋ አድርጋለሁ።
ገንዘብ የት ነው ያለው?
መጀመሪያ እሷን ልቀቃትና ገንዘብ የት እንዳለ እነግርሃለሁ።
ደግሜ አልጠይቅህም። ገንዘቤ የት ነው ያለው?
ገንዘብ እኔ ጋር ነው ያለው። ስለዚህ እሷን ተዋት። አንተ ማትረባ መቀመቅ ነው ምከት።
የት እንዳለ አትርሳ። እኔ እጅ ላይ ነው። አሁን ገንዘቡ የት ነው ያለው?
ከዚህ በላይ እዚህ መቆየት አልችልም።
ለምንድን ነው ስሜታዊ የምትሆኚው?
ምን ሆነሻል?
ምንም አልሆንኩም እዬ፣ ትንሽ ራሴን ስላመመኝ ሄጄ ልረፍ ብዬ ነው።
ታዲያ ካመመሽ እዚህ አርፈሽ መሄድ አይሻልሽም? ደግሞም ቡና በዳማከሴ አፍልቼ እሰጥሻለሁ። እሱ ነው የሚያስታግስሽ።
አንቺ አታስቢ፣ ብዙም አይደለም። ደህና ዋሉ።
ጥሩ ዜና እንደምታሰማኝ ተስፋ አደርጋለሁ።
በሚገባ። ከተቃጠለው ፎቶ ላይ ያገኘሁት አሻራና ቅድም የሰጠኝ ፎቶ ላይ የወሰድኩት አሻራ የአንድ ሰው መሆኑን አረጋግጫለሁ።
ጥሩ ስራ ነው። በጣም ነው የማመሰግነው።
ምን የሚያስደስት ነገር ተገኘ?
ክትትልሽ ፍሬያማ ነበር። ፎቶግራፍ ላይ ያገኘነው አሻራ የአቶ ሱራፌል ነው።
ያ ማለት አቶ ሱራፌል ከአቶ አማሃ ግድያ በተጨማሪ የአቶ አንዳርጋቸው ዝርፊያ ላይ እጁ አለበት ማለት ነው።
በትክክል። የአቶ አንዳርጋቸውን case ፋይሎች ከ evidence room ማግኘት አለብን።
Case ኡ ልትከፍተው አስበህ ነው?
ሰዎቹን ያለ ፍቃድ ስንከታተላቸው እንደነበር አትርሺ። ስለዚህ ያገኘነው መረጃ ህጋዊ ስላልሆነ case ኡን መጀመር አንችልም። ለማንኛውም እንዳልኩሽ አድርጊ።
ወዴት ነው ታዲያ?
ጓደኞቻችን ጋር።
ምን ልታደርግ?
Divide and conquer።
Hello፣
አሁን አንድ እኩል የሆንን ይመስለኛል።
ይቅርታ፣
ሁለቱም ሰዎች እጄ ላይ ናቸው።
አንቺ ማን ልበል?
ትክክለኛው ጥያቄ እሱ አይመስለኝም። ገንዘብን ከፈለክ በምልክልህ አድራሻ በፍጥነት መምጣት ይኖርብሃል።
ከዚህ በኋላ አታስፈልጊኝ።
ኦ ኢንስፔክተር ታሪክ፣ ታደስ ተቀመጥ።
ስለ አቶ አንዳርጋቸው አንዳንድ ነገሮችን ለመጠየቅ ነበር አመጣጤ።
አንዳርጋቸው አንዳርጋቸው፣ ይህን ሰው በፍጹም አላውቀውም።
የምታውቀው መስሎኝ ነበር።
እንዴት? ማን ነው ይህ ሰውዬ? ከእኔ ጋር በምን ይገናኛል ብለህ አሰብክ?
በ import export ስራ ላይ ተሰማርቶ ነው ያለው። በጣም ታዋቂ ነጋዴ ነው። ከዚህ በፊት በህገ ወጥ ገንዘብ ዝውውር ተጠርጥሮ በቁጥጥር ስር ውሎ ነበር።
ከግድያ የወንጀል ምርመራ ወደ ህገ ወጥ የገንዘብ ዝውውር እንደተቀየርክ አልሰማሁም ነበር።
ማነው ተቀየረ ያለው?
Well፣ ይህን ሰውዬ አላውቀውም።
Okay፣ ተሳስቼ መሆን አለበት። ጊዜን ስላባከንኩብህ በጣም ይቅርታ። መልካም ቀን።
ዓይንሽን ላክልኝ ወዴ፣ ዓይንሽን ላክልኝ። ቅድሚያ የኔ የሆነውን መውሰድ ፈልጋለሁ።
ጥይት መምዘዝ ጥሩ ሀሳብ አይደለም።
አስረጅኝ እስቲ።
ስታስበው ብቻዬን የምመጣ ይመስልሃል? ደረትን ተመልከት።
መቼም እንደማንገናኝ ተስፋ አደርጋለሁ።
አሪፍ መሳሪያ ነች እባክህ።
ጥሩ ስራ ነው የሰራችሁት።
ቀስ በይ ቀስ በይ ቀስ በይ፣ አትነሽ፣ ቁስሽ እንዳይፈታ።
ለምንድን ነው ቀኑ ሙሉ ስደውል ስልኬን የማታነሳው?
በጣም አስቸጋሪ ሁኔታ ላይ ሆኜ ነበር ያላነሳሁት። ፈልገሽኝ ነበር?
መገናኘት አለብን። Guest house ልትመጣ ትችላለህ?
10 ደቂቃ ስጭኝ። እድለኛ ናት።
የህይወት እድል ከተባለ መኪና በጣም በደም ተጨማልቋል። እንዴት እንደምታጸደው አላውቅም።
ትንሽ ቀደም ብለሽ ብትነግሪኝ ጥሩ ነበር። ለማንኛውም ምን ማድረግ እንዳለብን ተነጋግረን እስከምንወስን ድረስ ምንም አይነት እንቅስቃሴ እንዳታደርጊ።
Hello፣
ሄሎ ምዕራፍ፣ ይቅርታ መኪናዬ ስለተበላሸብኝ መምጣት አልችልም።
ዛሬ መገናኘታችን ግድ ነው። እኔ ያለህበት እመጣለሁ።
ሌላ ጊዜ መሆን አይችልም?
አይችልም።
እሺ።
ልጄስ?
ትመጣለች ጋሼ አለች።
የልጄን ነገር አደራ።
ጋሼ ጋሼ።
እቀጥላለሁ። ያ መኪና ተከተል።
ለምንድን ነው የፈለግሽ?
ምን እያደረግን ነው?
ምን እያደረግን ነው?
እኔ ግራ የገባ ህይወት መኖር ሰልችቶኛል።
ምን ለማለት እየሞከርሽ ነው?
እንደዚህ መቀጠል አንችልም። እንደምትወደኝ ወይ እንደማትወደኝ ማወቅ እፈልጋለሁ።
እሱ ምንም ጥቅም የለውም።
ለምን?
አሁን ከምንም ነገር በላይ የሚያሳስቡኝ ነገሮች ስላሉ ምንም ነገር discuss የምናደርግበት ሰዓት ላይ አይደለም።
ግልጽ አድርግልኝ።
ምንም ነገር ልነግርሽ አልችልም።
ምክንያት ምንድን ነው? ለምን ከኛ ጋር መቀጠል ፈለግ? መቼም ሌላ ስራ አጥተህ እንዳልሆነ እርግጠኛ ነኝ። ሌላ ሴት አለች?
አሎ ሀና። እሺ ታዲያስ ምን እንድልሽ ነው የምትፈልጊው?
ምዕራፍ ከልቤ ወጥተሻል። ለዚህ ነው ስልክሽን ማላነሳው። ለዚህ ነው ምሸሽሽ። አሁን ደግሞ ህይወቴ ውስጥ አዲስ ሰው አለ። ስለዚህ አጨቅጭቂ ምዕራፍ። ቀላል አማርኛ ነው አይደል?
እንደምታስቢው አይደለም።
እንደማስበው አይደለም። እስቲ አስረዳኝ፣ እንዴት ነው የማስበው? ነው ወይስ እስካሁን ይቅርታ አላደረክልኝም?
መናገር የምችለው ነገር አይደለም። አንቺ ግን እኔን ከማመን ይልቅ ውስጥሽ ያለውን እውነት ነው ብለሽ ተቀብለሻል።
ድሮ አትዋሸኝም ነበረ። አሁን ግን እውነቱን መደበቅ ሆኗል ምርጫ። እኔ ደግሞ ምርጫን አከብርልሃለሁ። ስለዚህ እንሂድ። ወዴት ነው የምትሄደው?
እንሂድ አልሽኝ እኮ።
አልሄድም።
ምን እንዳደርግልሽ ነው የምትፈልጊው?
እውነቱን እንድትነግረኝ። ያለ ጥፋቴ እየተቀጣው ነው። ድጋሚ ስህተት እንዳልሰራ ራሴ መሆን ከምችለው በላይ እየተጨነቅኩ ነው። ወደፊትም ወደ ኋላ መራመድ አልችልም። ስለዚህ ፍታኝ። እንደማትወደኝ ንገረኝና ነፃ ልሁን።
አልችልም።
ለምን?
ምክንያቱም አፈቅርሻለሁ።
በእያንዳንዷ ሰከንድ አንቺን ሳላስበው እያድሬ አላውቅም። በሕይወትና በሞት መካከል ሁኜ አንቺን ብቻ ነው የማስበው። ሲከፋኝም አንቺን ማሰቤ ነው የሚያጽናናኝ። ምክንያቱም ከአንቺ መራቅ ሳስብ የምፈራውን ያህል በሕይወቴ ምንም አስፈርቶኝ አያውቅም። ምክንያቱም ልቤ ውስጥ የማጠፋው ስዕል አንቺ ብቻ ነሽ።
እንደዚህ እንደሚሰማ ለምን እስካሁን አልነገርከኝም?
በዙሪያችን ብዙ ችግሮች ስላሉ።
እና መቼ ነው የምታስታውቂ?
እኔ ከተዋወቅኩት በኋላ።
ሳትተዋወቁ ነው ወደድኩት የምትይው?
አዎ፣ እንዴት አባቱ እንደሚያምር ብታይ። ስላላየሽው እኮ ነው።
ይቅርታ፣ ምዕራፍን ልጠሪልኝ ትችያለሽ?
ሰብለ ትባላለች፣ ጓደኛዬ ናት። ተዋወቃት።
ኪዳን።
አብራቸው ነው የምትሰራው። ሊሊን ለማስለቀቅ ሲሞክሩ በአጋዦቿ ተይዞ እሷ ነች ያስለቀቀቻቸው። ከሀና ጋር ከተደበቀበት ገንዘቡን ለማውጣት እንደሞከሩ አረጋግጫለሁ። ምን እንዳደርግ ትፈልጋለህ?
ሀናን አስወግዳት፣
ሌላስ?
ኪዳንን ለኔ ተወው።
Log 52። በአቶ አማሃ ግድያ ዙሪያ የተገኙት የስልክ ጥሪዎች እንደሚያመለክቱት ከሆነ አስገዳዩ ጉዳዩን በቅርብ ሆኖ ሲከታተል እንደነበር ነው።
ልዩ ቦታ ነው።
አየር እንድንቀይር ብዬ ነው። ውስጥ ነው።
ተደብቅ ያለው እንዳትለኝ። የት ነው ያለው?